ሰላም ሰላም፣ በዛሬው ቪዲዮ ላይ ስልካችን ላይ ማድረግ መጠቀም የምንችለውን እጅግ ጠቃሚ የሆነ አንድ ምርጥ setting ላሳያችሁ። ታዲያ እንደተለመደው ይህንን ቪዲዮ like አድርጋችሁ ጀምሩ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ስለዚህ አሁን በቀጥታ ወደ ስልካችን setting እንገባለን። የስልካችን setting ውስጥ ከገባን በኋላ ወደ ላይ ከፍ እናደርግና display የሚለውን ፈልገን እንነካለን። Display የሚለውን ከነካን በኋላ ውስጥ ያስገባናል። ወደ ላይ ከፍ እናደርግና እዚህ ጋር እንደምትመለከቱት edge panel የሚል አለ። እሱን አንዴ on እናደርገዋለን። ይሄንን setting on ካደረግን በኋላ ከዚህ እንወጣለን። የስልካችን ጠርዝ ላይ ማለት ነው በደንብ ላይታይ ይችላል፣ የሰረዝ ምልክት ይመጣል ማለት ነው። ስለዚህ ይሄን የሰረዝ ምልክት አንዴ ወደ ጎን ልክ እንደዚህ በማድረግ ብቻ ስልካችን ላይ የምንፈልጋቸውን application ኖች በጣም በቀላሉ ልክ እንደዚህ እንዲያመጣልን ማድረግ እንችላለን ማለት ነው። እዚህ ጋር ያልመጡ application ኖች ካሉ ደግሞ እዚህ ጋር የ edit ወይም የእርሳስ ምልክት አለች። እችኛዋን አንዴ ነክተን የምንፈልገውን application ወደዚህ መጨመር እንችላለን ማለት ነው። ለምሳሌ አንድ application ጨምሬ ላሳያችሁ። የምፈልጉትን application ጫን ብላችሁ ትይዙና ወደ ጎን ታደርጉታላችሁ። በቀጥታ ያስገባዋል ማለት ነው። እዚህ ጋር ካሉት ውስጥ ደግሞ መቀነስ የምትፈልጉት ካለ በቀላሉ የመቀነስ ምልክት አለ እላዩ ላይ፣ የመቀነስ ምልክቱን ስትነኩት ይቀንስላችኋል ማለት ነው። እጅግ በጣም ምርጥ setting ነው። የምንፈልጋቸውን app ኦች በጣም በቀላሉ ልክ እንደዚህ አድርገን መጠቀም እንችላለን ማለት ነው። እንደተጠቀማችሁበት እንደምትወዱት እርግጠኛ ነኝ። ታዲያ ቪዲዮን like አድርጋችሁ እለፉ። ለብዙ ሰዎች እንዲደርስ ደግሞ በተመሳሳይ share ማድረጉን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።